በደሙ ቤተክርስቲያን እንድታገለግሉ የተሾማችሁ አባቶች ካህናት፣ እንደዚሁም የእግዚአብሔር ልጆች የሆናችሁ በደሙ የተዋጃችሁ የክብሩና የመንግስቱ ተካፋይ ልትሆኑ የተጠራችሁ ክርስቲያን ወንድሞችና እህቶች ሁላችሁም እንደምን ሰነበታችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን። እግዚአብሔር
እግዚአብሔር
አሜን አሜን። በምሕረቱና በቸርነቱ ባለጸጋ የሆነ እግዚአብሔር ያሳለፍነውን ጊዜ በሙሉ በሰላምና በጤና ጠብቆ ከምናየውም ከማናየውም ክፉ ነገር ሁሉ ሰውሮ ይልቁንም በእግሩ ስር ሆነን ሕያው የሆነ ቃሉን የዘላለም ሕይወት የሚገኝበትን ቃል እንድንሰማ ያበቃን እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር ለልጆቹ የሚያስፈልገንን ይሰጠናል፣ ያስተምረናል፣ ይባርከናል። ሁሉንም ለእግዚአብሔር አሳልፎ በመስጠት ነው የምንጀምረው። እንደተለመደው ክቡር አባታችን መላከ ሰላም ቀሲስ ሚስጥሩ ታፈረ ጉባኤያችንን በጸሎት እንዲከፍቱልን እጋብዛለሁ።
ይሰማል ጋሽ ታፈሰ?
ይሰማል። መላከ ሰላምን አላያቸውም።
አዎ ገብተዋል። Mute ሆነው
ይሰማውታል? መላከ ሰላም ወጣት ግንኙነት ተቋርጧል መሰለኝ።
ነው።
አሁን እንደገና እየሞከሩ ነው።
ገብተዋል። አሁን ገብተዋል።
ይቅርታ፣ አሁን እሰማለሁ?
ይሰማል መላከ ሰላም?
አይሰማኝም ነበር ድምጻችሁ፣ ይቅርታ።
እሺ፣ በጸሎት እንዲከፍቱልን የጋበዝኩት
ነው። እሺ እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን አበበ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ፣ እንዲሁም በመላው ሰሜን አሜሪካ አህጉረ ስብከት የስብከተ ወንጌል መምሪያ ኃላፊ፣ ክቡር አባታችን መጋቤ አእላፍ ቀሲስ ተከስተ በሰሜን ካሊፎርኒያ የድንግል ማርያም ቤተክርስቲያን መምህረ ወንጌል፣ ክቡር አባታችን መጋቤ ስርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ እንዲሁም በዚህ ሰዓት እግዚአብሔርን በማገልገል ላይ የምትገኙ የልዑል እግዚአብሔር ልጆች በተለያየም ስፍራ ሆናችሁ ከዚህ ከደብረ መድኃኒት ኢየሱስ የሚተላለፈውን መንፈሳዊ መልእክት ለመስማት የተዘጋጃችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች በክርስቶስ ሰላምና ፍቅር እንደምንሰነበታችሁ፣ እንደምንዋላችሁ።
እግዚአብሔር ይመስገን።
በቸርነቱ በምሕረቱ በርኅራኄው በእድሜያችን ላይ ይህችን ተጨማሪ ጊዜ ጨምሮ ዳግም ሊባርከን ሊያስተምረን ሊመክረን በዚህ ሰዓት የሰበሰበን በዚህ ጉባኤ ማዕድ ፊት ያዘጋጀን ልዑል አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን።
አሜን።
ጉባኤያችን እንዲባርክልን አምላካችን ወደሱ በጸሎት እንጠይቃለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምኖት ማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ የማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ላንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን አቤቱ አምላካችን እግዚአብሔር ሆይ ቸርነትህን ምሕረትን አብዝተህ እስከዚህ ሰዓት ስለጠበቅከን በዚህ የወንጌል ማዕድ ፊትም ስለሰበሰብከን እናመሰግንሃለን።
አሜን።
በመላእክት አንደበት ዘወትር በሰማያት ቅዱስ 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 እየተባልክ የምትመሰገን ምስጋናህም በሰማይና በምድር የመላ እኛም ልጆችህ እንድናመሰግንህ ስለፈቀድክልን ክብርና ምስጋና ለቅዱስ ስምህ እናቀርባለን።
አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በመንፈስ፣ ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በጸጋ በረድኤት በመካከላቸው እየተገኘህ እንደባረክላቸው፣ ጥበብን ማስተዋልን ምስጢር እንደገለጽክላቸው አምላካችን እግዚአብሔር ሆይ በዚህ ሰዓት በጉባኤያችን መካከል ተገኝተህ እንድትባርከን፣ እንድታስተምረን፣ እንድትመክረን፣ እንድታጽናናን እንማጸናሃለን። አምላካችን እግዚአብሔር ሆይ ጾማችንን፣ ጸሎታችንን፣ ምህላችንን፣ አስተውቆታችንን ተቀብለህ በመከራ ላይ፣ በጭንቅ ላይ፣ በጦርነት ላይ፣ በፈተና ላይ ያለች ሀገራችን ኢትዮጵያን በምሕረት አስብልን። ጦርነቱን፣ ረሃቡን፣ ስደቱን፣ ሰቆቃውን፣ መከራውን ሁሉ ከምድራችን ከኢትዮጵያ ርቀህ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን በህዝባችን መካከል እንድታሰፍንልን፣ ለመሪዎችም ማስተዋልን ጥበብ እንድታድልን እንለምንሃለን። ግፈኞችን ደም አፍሳሾችን አስታግስልን። አጽራረ ቤተክርስቲያንን፣ አጽራረ ሃይማኖትን በመለኮታዊ ስልጣን አንተ ያዝልን። አምላካችን እግዚአብሔር ሆይ መላውንም ዓለም ሁሉ ከደዌ ከጦርነት ሰውረህ ቸርነትህን ለዓለም እንድታደርግልን እንማጸንሃለን። የታመሙትን በጭንቅ ላይ በፈተና ላይ ያሉ ወገኖቻችንን ሁሉ በቸርነት በምሕረትህ አስብልን። አገልጋዮችህን ወልደ ገብርኤልን፣ ኃይለ ገብርኤልን፣ ቤተ ማርያምን፣ አስካለ ማርያምን፣ ዜና ማርያምን፣ ወለተ ማርያምን፣ ወለተ ኢየሱስን፣ ወለተ ጻድቅን በምሕረትህ ፈውስልን፣ ደዌያቸውን ሁሉ አርቅልን። አምላካችን እግዚአብሔር ሆይ በዚህ ሰዓት ቃልህን ለመስማት የተሰበሰቡ ምዕመናንንም በቸርነትህ ባርክልን፣ ቀድስልን። የእናታችን የድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን እንድታሳድርብን፣ ጉባኤያችንን በሰላም አስጀምረህ እንድታስፈጽመን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔን የአገልጋይህን የወገኖችህን የልጆችህን ኃጢአት ሁሉ አስተስርይ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን።
ይህን ይፍቱን አባታችን ቃለ ሕይወት ያሰማልን፣ በእድሜና በጸጋ ይጠብቅልን።
አሜን አሜን።
የተመሰገነ ይሁን። ጉባኤያችንን በጸሎት አባታችን ጀምረውልናል። እንደዚሁ ደግሞ በዝማሬም የሚያገለግለን ወንድማችን ዘማሪ ጌታቸው ዛሬ መስመር ላይ ስላሌለ ክቡር አባታችን መላከ ሰላም እርስዎ አንድ የምስጋና መዝሙር ወይም የንስሐ መዝሙር እንዲያቀርቡልን እርስዎን እንጋብዛለን።
እሺ። ዛሬ ስሉስ ቅዱስን የምናስብበት በዓል ስለሆነ በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ የሁሉን ፈጣሪ ስላሴን ይዣለሁ ብለን ስሉስ ቅዱስን እናመሰግናለን። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ የሁሉን ፈጣሪ ስላሴን ይዣለሁ። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ የሁሉን ፈጣሪ ስላሴን ይዣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ ፊቴን አማትቤ ምስጋና ሳደርስ ጠላቴ ሰይጣንን እቀጠቅጣለሁ። በስመ ሥላሴ ኃይልን እለብሳለሁ። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ። የሁሉን ፈጣሪ ስላሴን ይዣለሁ። በልጅነት ጸጋ በጥምቀት ከብሬ የእምነቴን ምልክት ማዕተቤን አስሬ ክብርን እየሰጠው ለቅድስት ሥላሴ እስከ ዘለዓለም ትገዛለች ነፍሴ። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ። የሁሉን ፈጣሪ ስላሴን ይዣለሁ። ዓለም ሳይፈጠር ከዘመናት በፊት ጸንቶ የነበረ በአንድነት ሶስትነት የአማልክት አምላክ የነገስታት ንጉስ ዘላለም ይኖራል ሲሰለስ ሲቀደስ። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ። የሁሉን ፈጣሪ ስላሴን ይዣለሁ። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ለአመፀኞች ፍዳ ለንጹሐን ሕይወት ሜሎስ ሰይፈ እሳት ከክብሩ ይወጣል። የኃያላንን ክንድ እንደ ሰም ያቀልጣል። በስላሴ እያመንኩኝ በስላሴ እየተማጸንኩኝ ጠላቴ ሰይጣንን እክዳለሁ። የሁሉን ፈጣሪ ስላሴን ይዣለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።
አሜን አሜን። ክቡር አባታችን ዝማሬ መላእክትን ያሰማልን። አሁንም በድጋሚ በእድሜና በጸጋ በመካከላችን ያቆይልን።
አሜን።
የተመሰገነ ይሁን። እግዚአብሔርን በጸሎት ጠይቀናል። እግዚአብሔርን ስሙን ከፍ ከፍ አድርገናል በዝማሬ። አሁን ደግሞ ከእግዚአብሔር ከአምላካችን የምንሰማበት ጊዜ ነው። እንደምታስታውሱት ሁለተኛ ቆሮንቶስ ምዕራፍ 3ን ነው ማጥናት የጀመርነው። ክቡር አባታችን መጋቤ አእላፍ ቀሲስ ተከስተ አድማሱ ባለፈው የትምህርቱን መግቢያን ያቀረቡልን። በዚህም መሰረት ትምህርቱን ስንማር ግብ አድርገን ዓላማ አድርገን ማየት ያለብን የእግዚአብሔር ቃል እውቀት እንዲኖረንና ከዛ ደግሞ የህይወት ለውጥ እንድናመጣ፣ ያ የእውቀት ለውጥ የህይወት ለውጥ እንዲያመጣ ይህንን ጎል አድርጎ ነው ትምህርት የምንማረው። የክርስትና ህይወት እንቅፋቶች በሚል ርዕስ በዋና ርዕስነት መነሻ በማድረግ ያስተምሩናል። እግዚአብሔር ለመምህራችን የሚያገለግሉበትን ለኛ የሚገልጡበትን ጥበብ እንዲሰጣቸው፣ እኛ ደግሞ በተከፈተ ልብ መስማት ማስተዋል አሜን ብሎ መቀበል የምንችልበትን ጸጋ እንዲሰጠን እግዚአብሔር ቅዱስ ፈቃድ ይሁን። ወደ ክቡር አባታችን መጋቤ አእላፍ ቀሲስ ተከስተ ነው የምንሄድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅር ያለን የወደደን በደሙ ከኃጢአታችን ያጠበን አምላካችንና አባታችን እግዚአብሔር እኛን በዚህ ክፉና ኃጢአት በነገሰበት ዓለም የምንኖረውን ልጆቹን በዚህ ዓለም በቅድስና እንድንኖር እሱን በማምለክ እንድንጸና በቃሉ ይመግበን ያሳድገን። እናም በሃይማኖት ስር ሰደን እንድንታነጽ ኃይል የሆነን ዘንድ በዚህ መንገድ ቃሉን የምንማርበትን ሁኔታዎች ያመቻቸ ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን።
ክቡር አባታችን መልአከ ሰላም ቀሲስ ሚስጢሩ አይንተ እግዚአብሔር፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ምዕመናን እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንደ እግዚአብሔር ፍቃድ ዛሬ በሁለተኛ ቆሮንቶስ በምዕራፍ 3 ከቁጥር 1 እስከ ቁጥር 18 ባለው ምንባብ ላይ ተመስርተን የመጀመሪያውን ክፍል እንመለከታለን። የሚያስተምር እግዚአብሔር ነውና በእኔ በደካማው በኃጢአተኛው አንደበት እሱ የወደደውና የፈቀደውን እግዚአብሔር ለሁላችንም ያስተምረን።
አሜን።
በየስፍራ ሆናችሁ ይህን አገልግሎት የምትከታተሉ የእግዚአብሔር ልጆች፣ እኛም እግዚአብሔር ሲናገር የምንሰማው ስጋዊ ጆሮአችን ስላልሆነ እንደ ሊዲያ የውስጥ ጆሮዋ እንደተከፈተላትና ቅዱስ ጳውሎስ የሚያስተምረው እንድታስተውል እንዳደረጋት እንደዚያች ሴት እኛንም እግዚአብሔር በዚህ ሰዓት ለሕይወታችን የሚነግረንን ቅዱስና ሕያው ዘላለማዊ ቃሉን የምናስተውልበትን ልቦናችንን ይክፈትልን።
አሜን።
እንግዲህ ባለፈው ትምህርታችን ስንጀምር አንድ ክርስቲያን በክርስቲያናዊ ሕይወቱ በዓላማ ላይ ተመስርቶ መጽሐፍ ቅዱስን መመልከት እንደሚገባውና መጨረሻም እግዚአብሔር ላስተማረው ትምህርት ምላሽ ከሱ እንደሚጠበቅ በተወሰነ ደረጃ አይተናል። ጠቅለል ባለ መልኩ በዋናነት ያየነው ያንን ነው። ይህንን መንደርደሪያ ያደረግነውን ያለፈውን ሳምንት መልእክታችንን በማንኛውም የቤተ ክርስቲያኒቱ ትምህርት መሰረት ልናደርገው ይገባናል። ምክንያቱም የእግዚአብሔር ቃል ልብ ወለድ ስላልሆነ፣ መንፈሳዊ ስለሆነ፣ በመንፈስ ቅዱስ ኃይል የሚነገር እግዚአብሔር ላኪው የወደደውን በእኛ ሊሰራ የሚልከው የእግዚአብሔር ሰራተኛ የእግዚአብሔር መሳሪያ እንደሆነ፣ ይህ ደግሞ አጥንትንና ጅማትን እስኪለይ ድረስ ልብን ይወጋል ብሎ ቅዱስ ጳውሎስ እንደተናገረው ወደ ፈጣሪ በከንቱ እንደማይመለስ በእኛ ውስጥ የሚፈሰውን ለማፍለስ፣ የሚገነባውን ለመገንባት፣ የሚፈሱ እንባዎችን ለማበስ፣ የተሰበሩ አጥንቶችን ለመጠገን፣ ተስፋ የቆረጡትን ተስፋቸው ለመቀጠል፣ የታመሙትን ለመፈወስ፣ ያዘኑትን ለማጽናናት እግዚአብሔር በመምህራን ይናገራል። አሁንም በዚህ ሰዓት በዚህ ደቂቃ እግዚአብሔር ነው የሚያስተምረን። በዚህ ጉባኤ ውስጥ ያለን ሁላችንም እንደየባህሪያችን እንደየጠባያችን የተለያዩ ችግሮች አሉብን። ዛሬ እግዚአብሔር በሚያስተምረን በቃሉ አንዳንዶቻችን የተሰበሩ አጥንቶቻችን ይጠገናሉ፣ ለአንዳንዶቻችን ያዘኑ ልቦናችን ይጽናናሉ። አንዳንዶቻችን በልዩ ልዩ ምክንያት እንባችንን በእግዚአብሔር ቤት የምናፈስ ሰዎች ካለን እንባችንን ያብሰዋል። አንዳንዶቻችን ደግሞ በሃይማኖት የምንንገዳገድ ሰዎች ከሆንን ደግሞ እንድንጸና ስር ሰደን እንድንታነጽ እግዚአብሔር ያደርጋል። አንድ ሲሆን ቃሉ እግዚአብሔር በብዙ መንገድ በአንዱ ሕያው በሆነው ቅዱስ ቃሉ ልዩ ልዩ መልስን ለእያንዳንዳችን እንደ ልቦናችን መሻት እግዚአብሔር ይመልስልናልና እሱ አምላካችን እግዚአብሔር ይሄ ያለንበት ዓለም ክፉ ዓለም ነው። ሰዎች ተዛዝነው ተሳስበው ሊኖሩበት የሚገባ ዓለም ሆኖ እያለ የሚጨካከኑበት፣ የሚገፋፉበት፣ የሚጠላለፉበት ዓለም ስለሆነ በዚህ ውስጥ የእግዚአብሔር ልጆች ደግሞ ለመሻገር የሚችሉበትን መንገድ እግዚአብሔር ብቻ ስለሆነ አዋቂው አምላካችን እግዚአብሔር በዚህ በሚያስተምረን ሕያውና ቅዱስ ቃሉ አማካኝነት በዚህ መተላለፊያው መንገድ ቤት እንደሆነ በማይታወቀው ዓለም እግዚአብሔር የራሱ የሆኑ ልጆቹን የሚያሻግርበት መንገድ ስላለው እግዚአብሔር በራሱ መንገድ ወደ ተሻለው ከፍታ ላይ ያወጣን ዘንድ ቅዱስ ፈቃዱ ይሁንልን። ምክንያቱም እግዚአብሔር በአውሎ ንፋስና በወጀብ መካከል መንገድ አለው ብሎ መጽሐፍ ቅዱስ ስለሚያስተምረን ምንም መንገድ የለውም፣ በዚህ ቦታ መተላለፊያ የለውም፣ በዚህ ቦታ መሻገሪያ የለውም ብለን በምናስባቸው ቦታዎች ሁሉ እግዚአብሔር የራሱ የሆኑ ልጆቹን የሚያሻግርበት መንገድ አለ። እና አምላካችን እግዚአብሔር ይህንን መንገዱን የሚያሳውቀን በቃሉ ነው። ቃሉን ስንማር ስናጠና፣ ልባችንን ለእግዚአብሔር ቃል ከፍተን እግዚአብሔር ተናገረኝ ስንለው እግዚአብሔር የተዘጉ ነገሮቻችንን ሁሉ ይከፍታል። እና አምላካችን እግዚአብሔር እሱ ያስተምረን። በቀጥታ ወደ ዛሬው ትምህርት ነው የምንሄደው። የዛሬው ትምህርታችን የመጀመሪያው ትምህርቱ ክፍል ነው። ስለ ከንቱ ውዳሴ፣ ስለማይጠቅም ምስጋና። ምስጋና ሆኖ የማይጠቅም የለም። እያንዳንዱ ምስጋና የራሱ የሆነ ጥቅም አለው። በክርስትና ሕይወት ውስጥ ክርስትና ሕይወታችንን የሚያቀጭጭ፣ በእግዚአብሔር መቅደስ ውስጥ ፍሬ እንዳናፈራ፣ እግዚአብሔር ከኛ የሚጠብቀውን ፍሬ ይዘን እንዳንገኝ፣ በክርስቲያናዊ ሕይወታችን እንቅፋት ሊሆን ከሚችል አንዱ ለኛ ያልሆነውን ምስጋና በእግዚአብሔር ቤት ውስጥ ስንቀበል፣ ይህ የብዙ ክርስቲያናዊ ሕይወታችንን የሚያቀጭጭ፣ ፍሬ እንዳናፈራ የሚያደርግ መራራ ስር ነው። ብዙ ጊዜ ከንቱ የሆነ ምስጋና ወይም የማይጠቅም ወይም የማይገባ ምስጋና ሲቀርብ ለጊዜው የሚፈጥረው ስሜት ልቦናን ደስ ስለሚያሰኝ፣ ስጋዊ ፈቃዳችንን ስለሚያረካ ላይታወቀን ላይሰማን ይችላል። ነገር ግን እንደ እግዚአብሔር ቃል ስንመረምር ክርስቲያን የሆነ ሁሉ በእግዚአብሔር ቤት ውስጥ የሚመላለስ አስተማሪ፣ መምህር፣ አገልጋይ፣ ተገልጋይ ማንኛውም ከላይ ከትልቁ አባት ጀምሮ እስከ ተራ ምዕመን ድረስ ያሉ መንፈሳውያን ፈጽሞ በእግዚአብሔር ቤት ውስጥ ለነሱ የማይገባውን ምስጋና መውሰድ እንደሌለባቸው የእግዚአብሔር ቃል ያስተምራል። የትምህርታችን ክፍል እንደሚያስረዳን የመጀመሪያውን ክፍል አነባለሁ፣ ደስ ይለኛል። ምናልባት ከዚህ ውስጥ እንግዲህ ዝም ብዬ ስም እጠራለሁ እና ተሳትፎ እንዲኖራችሁ እና የምጠራችሁ ሰዎች የምፈልገውን የመጽሐፍ ቅዱስ ክፍል ታነቡልኛላችሁ። ከእናንተ ደግሞ ያለውን ስሜት ለመረዳት እሞክራለሁ። የትምህርታችንን መጀመሪያ የሆነውን ምዕራፍ 3 ቁጥር 1 እስከ ቁጥር 3 ያለው የዛሬው መማሪያችን ክፍል ነው። እሱን እንዲያነቡልኝ አዲስን እጋብዛለሁ። አዲስ ካላችሁ እንግዲህ በጾታ ላለይ ይችላለሁ። ካላችሁ አዲስ ከቁጥር 1 እስከ ቁጥር 3 ያነቡልኝ።
እሺ፣ ይቅርታ ውጭ ሆኜ ነው። አንደኛ ቆሮንቶስ ነው
አዎ፣ ቆሮንቶስ
ምዕራፍ 3 ከቁጥር 1።
ሁለተኛ ቆሮንቶስ።
ሁለተኛ ቆሮንቶስ፣ ይቅርታ። እሺ፣ ምዕራፍ 3 ቁጥር 1
3 እስከ ቁጥር 3።
እሺ፣ እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው።
በእኛም ብለሽ እንደገና።
በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው።
በጣም ጥሩ። ቃለ ሕይወት ያሰማልን አዲስ።
አሜን።
አሁን በተነበበልን ምንባብ እንደምንመለከተው ቅዱስ ጳውሎስ እንደገና ራሳችንን ልናመሰግን እንጀምራለን ይልና አጠቃላይ ሁለቱንም ክፍል ተናጋሪውንም ሰሚውንም በአንድነት አድርጎ ምስጋና ያስፈልገናል ወይ ብሎ ይጠይቃል። መልሶ ምን ይላል? ወይስ ይላል እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ለኛ ያስፈልገን ይሆን ይላል። እንደ ሌሎች ብሎ ከእግዚአብሔር መንግስት ውጭ እንዳሉ እንደ ዓለማውያን ከንቱ ውዳሴን ከንቱ የሆነ ምስጋና እንደሚቀበሉ እንደ ሌሎች ስጋውያን ለኛ ያስፈልገናል ወይ በማለት በመጀመሪያ እኛ መምህራን የሆንነው አገልጋዮች የሆንነው ለእናንተ ለምእመናን ለምትሰሙት ቃሉን ለመስማት ለተጠራችሁት የምስጋና ደብዳቤ ልንጽፍላችሁ ያስፈልገናልን? ወይስ ደግሞ እናንተ ደግሞ የእግዚአብሔርን ቃል የምትሰሙ ለመስማት የተጠራችሁ የእግዚአብሔር ልጆች ለእኛ ለመምህራኑ ለአገልጋዮቹ የምስጋና ደብዳቤ ልትጽፉልን ያስፈልጋልን ይላል። ሁለቱንም ወገን ያነሳል። የሚሰሙትንም የሚናገሩትንም ይጠይቃል። መልሱን በቁጥር 2 እና በቁጥር 3 ላይ ይመልሰዋል። በመጀመሪያው ቁጥር ላይ ግን የሚያነሳው ይህ ከንቱ የሆነ ምስጋና የማይጠቅም መሆኑን የሚያመለክት ቃል ነው። ምክንያቱም በተጠራንበት የክርስትና ሕይወት ለኛ የማይገባ ምስጋና እንዳንቀበልና በቆምንበት ወይም እንድንመላለስበት በተሰጠን የክርስትና ሕይወት ውስጥ እግዚአብሔርን የሚሸፍን ሕይወት እንዳይኖረን ምስጋና ለራሱ የሚወስድ አገልጋይ፣ ምስጋናን ለራሱ የሚወስድ ተገልጋይ በአገልግሎቱ መድረክ በተጠራበት አውደ ምሕረት ክርስቲያንም ደግሞ ከሆነ እንዲመላለስ በተፈቀደለት የክርስቲያናዊ ሕይወት መንገድ ላይ እግዚአብሔርን ሊያሳይ እግዚአብሔርን ሊያመለክት ሲገባው ራሱን የሚያስመሰግንና ራሱን የሚያስተዋውቅ ከሆነ መንገዱ ስህተት መሆኑን ይጠቁመናል። ክርስቲያን የተጠሩት በእግዚአብሔር የተመረጡት ሁል ጊዜ የሚፈቀደውን ከነሱ የሚገባውን ከሰሩ በኋላ እኛ የማንጠቅም ባሮች ነን እንዲሉ መጽሐፍ ቅዱስ ያስተምራል። በሉቃስ ወንጌል በምዕራፍ 17 ቁጥር 10 ላይ ስንመለከት እንዲሁ ይላል፣ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ይላል። አያችሁ፣ አንድ ክርስቲያን፣ አንድ መምህር፣ አንድ ተገልጋይ አማኝ በተጠራበት የክርስትና ሕይወት ውስጥ ሲመላለስ የሚሰራቸው ማናቸው መንፈሳዊ ስራዎች እግዚአብሔር እንዲሰራው የወደደውን ይፈጽማል። ስለዚህ በዚህ ምክንያት ከሰዎች የሚያስፈልገው አንዳች ምስጋና ስለማይኖር፣ ከሰዎች የሚሰጠውን ምስጋና ፈልጎ ስለማይሰራ፣ በሱ የሚሰራ እግዚአብሔር ስለሆነ እሱን መሳሪያ አድርጎ ሰሪው እግዚአብሔር በመሆኑ ሰሪው ነውና ምስጋናውን ሊቀበል የሚገባው ተመስጋኝ መሆን የሚገባው በሱ አድሮ የሚሰራ እግዚአብሔር መንፈስ ቅዱስ በመሆኑ ምስጋናውን ለራሱ እንዳይወስድ ምስጋና ለሚገባው ምስጋናው እንዲደርስ የማንጠቅም ባሪያዎች ነን በሉ። ሁሉን እያደረጋችሁ ነው። ሁሉን ምንድነው? የታዘዛችሁትን ሁሉ ባደረጋችሁ ጊዜ ይላል። እግዚአብሔር መንፈስ ቅዱስ በመምህሩ አድሮ መምህሩ ያዘዘውን ይፈጽማል። ምዕመናንም እግዚአብሔር መንፈስ ቅዱስ በእነሱ አድሮ እግዚአብሔር የወደደውን እግዚአብሔር የፈቀደውን ይፈጽማል። በመምህሩም በምዕመናኑም አድሮ የሚሰራ እግዚአብሔር ስለሆነ ምስጋና የሚገባው ለሰሪው ለእግዚአብሔር ነው የሚል መልእክት አለው። ሰዎች ግን በክርስትና ሕይወት ውስጥ ሲኖሩ አገልጋዮች ጭምር አንዳንድ ጊዜ ከንቱ በሆነ ምስጋና ክርስቲያናዊ ሕይወታችን ሲጠለፍ ወይንም ከንቱ በሆነ ምስጋና አገልግሎታችን ሲጠለፍ እግዚአብሔር በሚመሰገንበት የምህረቱ አደባባይ እኛ እንድንመሰገን እንፈልግ። ይህንን የሚያሳየንን የመጽሐፍ ቅዱስ ክፍል አነብላችኋለሁ። ምናልባት በዚህ ውስጥ ብስራተ ገብርኤል የማቴዎስ ወንጌል ምዕራፍ 6 ቁጥር 16ን ያነቡልናል። ብስራተ ገብርኤል የማቴዎስ ወንጌል ምዕራፍ 6 ቁጥር 16። እግዚአብሔር ያክብርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስጦታውንም እንደ ግብዞች አትጠውልጉ፣ ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውንም ያጠፋሉና፣ እውነት እላችኋለሁ ዋጋቸውንም ተቀብለዋል።
የሚገርም ቃል ነው። እግዚአብሔር ያክብርልን። ቃለ ሕይወት ያሰማልን። እኔ ከመጀመሪያው ክፍል ጀምሬ ያነብላችኋል። ለሰዎች ትታዩ ዘንድ ይላል። አንዳንዶች በሰዎች ዘንድ ለመታየት የሚፈጽሙት ተግባር ስላለ እንደነሱ እንዳንሆን፣ ምክንያቱም እኛ የምንፈልገው በስራችን እግዚአብሔር እንዲታይና እግዚአብሔር እንዲመሰገን ስለሆነ ከዚህ መንገድ ወጥተን በተሳሳተ መንገድ በከንቱ ውዳሴ ህይወታችን ተጠልፎ እግዚአብሔር ሊመሰገን በሚገባው እኛ እንዳንመሰገን የሚያስተምር የመጽሐፍ ቅዱስ ክፍል ነው። ምንድን ነው የሚለው? ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ፣ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም ይላል። ሰዎች እንዲያመሰግኗቸው ፈልገው አገልግሎት የሚሰጡ ሰዎች ምስጋና ከፈለጉት ከሰዎች ዘንድ ምስጋናን ስለሚቀበሉ ከእግዚአብሔር የሆነውን የአገልግሎታቸውን በረከት አያገኙም። ምክንያቱም ምንድን ነው የሚለው? በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። አንድ የሆነ ስራ ደሞዝ የሚከፈለው ከአንድ ቦታ ብቻ። አንድ ሰው አንድ ቦታ ሰርቶ ከሁለት ቦታ ለዚያው ስራ ደሞዝ አይቀበልም። ከሰዎች ዘንድ የሚሆነውን ምስጋና ፈልገው የሚያገለግሉ፣ ከሰዎች ዘንድ የሚቀርበውን ምስጋና ፈልገው የሚጾሙ፣ የሚመጸውቱ፣ የሚጸልዩ፣ ከሰዎች ዘንድ የፈለጉትን ምስጋና ስለሚቀበሉ ከእግዚአብሔር የሚሆነውን ሰማያዊ በረከት አያገኙም። ለዚህ ነው ቅዱስ ማቴዎስ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም፣ እንግዲህ ምጽዋት ስታደርጉ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊት መለከት አታስነፉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አያችሁ፣ ዋጋቸው ምን አይነት ዋጋ ነው የተቀበሉት? ከሰዎች ዘንድ የሚፈልጉትን ምስጋና አግኝተዋል። ሲጀመር እነዚህ ሰዎች የሚመጸውቱትም፣ የሚጸልዩትም፣ የሚጾሙትም፣ የሚሰግዱትም፣ የሚያገለግሉት ሁሉ አገልግሎት በሰዎች ዘንድ የሚሆነውን ምስጋና ለማግኘት ስለሆነ ዋጋቸውን ተቀብለዋል። አንተ ግን ይላል ዋጋህን ከሰማይ የምትፈልግ፣ ዋጋህን ከእግዚአብሔር የምትፈልግ፣ ዋጋህን በዘላለም ብልጽገት በማይጠፋው ሰማያዊ መዝገብ እንዲቀመጥልህ የምትፈልግ አንተ ምእመን፣ አንተ አገልጋይ ግን ምጽዋት ስታደርግ ምጽዋትን በስውር እንዲሆን ቀኝ የምትሰራውን ግራ አይወቅ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ሊታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል በማለት በእያንዳንዱ አገልግሎት የሚፈልጉትን ከንቱ የሆነውን ምስጋና አግኝተዋል። እንደነዚህ አይነት አገልጋዮች ሆነ ተገልጋዮች ከእግዚአብሔር የሆነውን ምስጋና ከእግዚአብሔር የሆነውን በረከት አያገኙም። በምን ምክንያት? በማይጠቅም ለጊዜው በሚሆን ከሰው ዘንድ ብቻ በሚገኝ ከንቱ ውዳሴ ተጠልፈው የወደቁ አገልጋዮች ወይም ተገልጋዮች ማለት ነው። ስለዚህ አንዱ የመጽሐፍ ቅዱስ ማሳያ ከንቱ የሆነ ውዳሴ የማይጠቅም ብቻ ሳይሆን ከእግዚአብሔር የሆነውን ሰማያዊ ዋጋ የሚያሳጣን ነው። ለታይታ ሳይሆን ከእግዚአብሔር የሆነውን በረከት ለማግኘት በማንኛውም ሕይወታችን በጾማችንም፣ በምጽዋታችንም፣ በጸሎታችንም፣ በስግደታችንም፣ በአገልግሎታችን ሁሉ ሰማያዊው አምላክ እግዚአብሔር የሚታይበት እንዲሆን ካደረግን ከእግዚአብሔር የሆነውን በረከት እንቀበላለን። ከእግዚአብሔር የሆነውን በረከት እንቀበላለን። ከንቱ ውዳሴ የሚወዱ፣ ከንቱ ውዳሴ መቀበል የሚፈልጉ፣ በመቅደሱ የሚያገለግሉ፣ በመቅደሱ የሚገለገሉ አሉ። የማቴዎስ ወንጌል ምዕራፍ 23 ቁጥር 5 ብንመለከት በተመሳሳይ ሁኔታ ይህንኑ ያረጋግጣል። ምን ይላል? ማቴዎስ 23 ቁጥር 5 ላይ ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ለሰው እንዲታዩ ስራቸውን ያደርጋሉ ማለት እንዲሁ ለመታየት ብቻ ሳይሆን በሰው ዘንድ ምስጋናን ለማትረፍ ማለት ነው። ሰዎች የኛ ጾመኛ፣ የኛ ጸሎተኛ፣ የኛ ሰጋጅ፣ የኛ መጽዋች እንዴት አይነት ቅዱስ፣ እንዴት አይነት ጻድቅ መሰላችሁ ተብሎ እንዲነገርላቸው ዓላማ አድርገው ይሄንን የሚንቀሳቀሱ መንፈሳውያን አሉ። በሰው ዘንድ እልልታና ጭብጨባ ሲቀርብላቸው ልባቸው ሐሴት የሚያደርግ፣ በደስታ የሚሞላ፣ በዚህ የሚረኩ፣ ይሄንን ትርፍ አድርገው የሚያገለግሉ፣ ይሄንን ትርፍ አድርገው የሚኖሩ አማኞች አሉ። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በእንደዚህ አይነት ህይወት ተጠልፈው የወደቁ ሰዎች ግብዞች ይባላል። ግብዝ እንደ ግብዞች ብሎ ይገልጠዋል። ለዚህ ነው ለሰዎች እንዲታዩ ራሳቸውን ሁሉን ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉን ያስረዝማሉ። በሰላምታ የከበሬታ ስፍራ፣ በምኩራብና የከበሬታ ወንበር በገበያ ይቀመጣሉ። መምህር መምህር ተብለው መጠራት ይወዳሉ። ይሄ ደግሞ እኛ ነው እና አጠቃላይ በክርስቲያናዊ ህይወት ውስጥ ከሰው ዘንድ የሚቀርበውን ምስጋና ለማግኘት መስራት እንደሌለብን፣ ስንሰራ ሁልጊዜም የማንጠቅም ባሮች ነን ብለን ስራ ሰሪው በእኛ ሁሉን የሚያከናውነውን እግዚአብሔርን የምናስመሰግን እንጂ እኛ የምንመሰግንበት፣ እኛ የምንወደስበት፣ እኛ ከፍ ብለን የምንታይበት እንዳይሆን መጽሐፍ ቅዱስ ያስተምረናል። የእግዚአብሔር መቅደስ ለዚህ የተሰራ አይደለም። የእግዚአብሔር መቅደስ እጅግ ፍጹም በሆነ ትህትና ራሳችንን ዝቅ አድርገን እግዚአብሔርን ብቻ የምናሳይበት አገልግሎት እንዲኖረን የተዘጋጀ ነው። አንዳንድ ጊዜ በእግዚአብሔር መቅደስ ከንቱ ውዳሴ ልንቀበል በማይገባን መድረክ ላይ ሆነን ምስጋናን ለራሳችን ስንወስድና በአገልግሎታችን እግዚአብሔርን ስንሸፍን የእግዚአብሔር ፍርድና ቁጣ በእኛ ሕይወት ላይ ይገለጣል። ሁለት ማሳያዎችን በመጽሐፍ ቅዱስ እናያለን። ሰዎች ለነሱ የማይገባውን ምስጋና ሲወስዱ፣ ለነሱ ያልተፈቀደውን ምስጋና ሲወስዱ እና ዝም ሲሉ፣ በዚህም በሰው ዘንድ እግዚአብሔር በሚከብርበት ክብር ሲከብሩ የእግዚአብሔር ፍርድና ቁጣ ይገለጣል። ለምሳሌ በሐዋርያት ሥራ በምዕራፍ 12 ቁጥር 16፣ የሐዋርያት ሥራ ምዕራፍ 12 ቁጥር 16 ላይ ያለውን ቃል እንመለከታለን። እስቲ አብነት አለሙ የሐዋርያት ሥራ ምዕራፍ 12 ቁጥር 16ን ያነብልናል። አብነት አለሙ ከሌለ እጅጋየሁ ብሩ።
እሺ።
ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ።
ቀጥይ። ሄሮድስም አስፈልጎ ባጣው ጊዜ ከሚለው
የሐዋርያት
የሐዋርያት ሥራ ምዕራፍ 12
ቁጥር 16 አይደል?
አዎ።
ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም
እሺ ቀጥይ። አዎ ቀጥይ። ዝም ብለሽ
እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋም ጊዜ
ምን አግኝቶት
ጴጥሮስ ምን አግኝቶት ይሆን ብለው በጭፍሮቹ ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎችን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቄሳርያ ወርዶ በዚያ ተቀመጠ። ከጢሮስና ከሲዶን ሰዎች ጋር ተጣልቶ ነበር። በአንድ ልብ ሆኖም ወደ እርሱ መጡ። የንጉስንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸውን ከንጉስ ሀገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋን ተቀመጠ። እነርሱም ተናገራቸው። ህዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ።
ድገሚ። ይሄን ቃል ድገሚ።
ህዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮሁ። ለእግዚአብሔር ክብር ስላልሰጠን ያን ጊዜ ጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር።
በቃ እዛ
በርናባስ
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ልብ አድርጉ። እኔ አሁን ይህን ሁሉ ታሪክ አልተርክም። በዚህ ምንባብ ውስጥ የምናገኘው ሄሮድስ በተናገረ ጊዜ በዙሪያው ተሰብስበው የነበሩ ሰዎች ምን አሉት? የእግዚአብሔር ድምፅ ነው የሰውም አይደለም ብለው ድምፃቸውን ከፍ አድርገው ሄሮድስ ለተናገረው ቃል ተናገሩ። ሄሮድስን ድምፅ ከእግዚአብሔር ድምፅ ጋር አስተካከሉ። ሄሮድስ ይሄን ሰምቷል። በዚህ ጊዜ ሄሮድስ ማድረግ የሚገባው አረ ይሄ ድምፅ የኔ የደካማ ሰው ድምፅ ነው፣ ይሄ ድምፅ የኔ አንድ ምድራዊ ነገ በሞት ልነጠቅ የምችል ሰው ድምፅ ነው። ይሄ ሰማይና ምድርን ከፈጠረ ከእግዚአብሔር ድምፅ ጋር ሊስተካከል አይገባውም፣ ተሳስታችኋል ብሎ ህዝቡን ሊገስጽ ሲገባው የቀረበለትን ምስጋና ተቀብሎ ዝም አለ። በዚህም ጊዜ የእግዚአብሔር መልአክ ወዲያውኑ ቀሰፈው፣ በትልም ተበልቶ ሞተ ይላል። የተከበራችሁ የእግዚአብሔር ልጆች፣ በዚህ ምንባብ ላይ ስንመለከት ሄሮድስ የሞተበት ምንም ምክንያት ሌላ የለም። ሄሮድስ የተቀሰፈበት ነገር ቢኖር ለሱ የማይገባውን ክብር ለራሱ በመውሰዱና ሊቃወም ሲገባው ተስማምቶ ከህዝቡ ጋር ዝም ስላለ፣ መስማማትም ዝምታም መስማማት ነው ይባላል። ዝም ስላለ እግዚአብሔር በክብሩ የመጡበትን አያልፍም። ባል በሚስት እግዚአብሔር በመንግስቱ ንጉስ በመንግስቱ ይባላል። እግዚአብሔር አምላክ ሊከብርበት በሚገባው ክብር ደካማ የሆነው ፍጡር ሄሮድስ ራሱን በዚያ ክብር ሊገልጥ በተነሳ ጊዜ የእግዚአብሔር ፍርድ ጊዜ ሳይሰጠው ወዲያውኑ ተገለጠ። እግዚአብሔርም በዚያ በትል ተበልቶ እንዲሞት አደረገ። እውነተኛ ክርስቲያኖች፣ እውነተኛ አማኞች፣ እውነተኛ አገልጋዮች እነሱ ሊከብሩበት በማይገባው ክብር ሰዎች ሲያከብሯቸው የለም ይሄ ለኛ አይገባም፣ ይሄ ሰማይና ምድርን ለፈጠረ ለእግዚአብሔር የሚገባ ምስጋና ነው ብለው ወደ እነሱ የቀረበውን የማይጠቅመውን ምስጋና በክርስትና ሃይማኖት ይቃወማል። ይህንን ደግሞ የምናገኘው በሐዋርያት ሥራ በምዕራፍ 14 ቁጥር 8 ላይ ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 8 ላይ ያለውን አንድ ደግሞ እንደዚሁ ያነብልናል። የሐዋርያት ስራ ምዕራፍ ሀረግ አስፋው። እንግዲህ የማየው በአብዛኛው የሴቶች እህቶቻችንን ስም ነው። ሀረግ አስፋው ታነብልናለች። የሐዋርያት ስራ ምዕራፍ 14 ቁጥር 8።
የሐዋርያት ሥራ ምዕራፍ 14 ከቁጥር 8። በልስጥራንም እግሩ የሰለለ ከእናቱም ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦን ቋንቋ አማልክት ሰዎች መስለው ወደኛ ወርደዋል አሉ። በርናባስንም ዲያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰጧቸው ወደዱ። ሐዋርያትም በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህ ከንቱ ነገር ሰማይንና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረው ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህ ሁሉ ጋር መልካም ስራ እየሰራ በሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክርነት አልተወም። ይህን ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። አይሁድ ግን
እዛ ድረስ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት የሚያስደንቅ የሚገርም ታሪክ ነው። አሁንም እንደ መጀመሪያው ንባብ ይሄን ሁሉ ታሪክ በዚህ ጉባኤ አንዘርዝረው፣ በዋናነት ለትምህርታችን የሚሆነውን ሐሳብ እንወስዳለን። ከላይ እንደተመለከትነው ሄሮድስ ከሰዎች ዘንድ የቀረበለትን የማይጠቅም ምስጋና በሰማ ጊዜ ዝም አለ። ምክንያቱም ከንቱ ውዳሴ የሚሻ ስለሆነ፣ ከንቱ ውዳሴን የሚፈልግ ስለሆነ። ግን ዝም ብሎ የተቀበለው ምስጋና ፈጽሞ ለሰው የማይገባ ለእግዚአብሔር ብቻ የሚቀርብ በመሆኑ ምክንያት እግዚአብሔር በዚህ ምክንያት ሲቀጣው እናያለን። በዚህኛው ክፍል ደግሞ ሐዋርያው ቅዱስ ጳውሎስ እና በርናባስ ከሰዎች የቀረበላቸውን ምስጋና ብቻ ሳይሆን እንደ አማልክት ስላዩአቸው፣ እንደ እግዚአብሔር ስለተመለከቷቸውና ስለሰሩላቸው ድንቅ የሆነ ስራ ሊሰውላቸው መስዋዕት ሊያቀርቡላቸው ወደ እነሱ በቀረቡ ጊዜ ልብሳቸውን ቀደው ይላል። ልብስ መቅደድ የትህትና ምልክት ነው። ራስን ዝቅ የማድረግ ምልክት ነው። ልብሳቸውን ቀደው ወደ ህዝቡ ሮጠው ሄዱ። ይሄ ለኛ አይገባንም። ተመልከቱ፣ እነ ቅዱስ ጳውሎስ እንደ ሄሮድስ በከንቱ ውዳሴ ተጠልፈው ያንን መስዋዕት ቢቀበሉ እኮ እነዚህ ሰዎች እኮ ያመልኳቸዋል ማለት ነው። ከዚያም በኋላ በእነሱ አምሳል ጣዖት ሰርተው እንደ ፈጣሪ ሲያመልኳቸው ይኖሩ ነበር። ነገር ግን እውነተኛ ክርስቲያኖች፣ እውነተኛ አማኞች፣ እውነተኛ አገልጋዮች ለነሱ የማይገባ ምስጋና በቀረበላቸው ጊዜ ይቃወማሉ። እነ ቅዱስ ጳውሎስ የሰሩት ስራ ቀላል አይደለም። ሽባ የነበረውን ሰው ነው ከሽባነት የፈወሱት። ይህ ፍጹም የሆነ የእግዚአብሔር ስራ ነው። እነ ቅዱስ ጳውሎስ ይህን ስራ በሰሩ ጊዜ ከሰዎች ዘንድ የቀረበላቸውን ምስጋና ተቃወሙ። ይህንንም ነገር እንዲተው በጭንቅ ዝም አሰኟቸው፣ አስተዋቸው። እንደዚህ ነው እውነተኛ አማኝ፣ እውነተኛ ክርስቲያን ለሱ የማይገባውን ምስጋና ባቀረቡለት ጊዜ አይሆንም ይላል። ለምን? የተጠራ ነው ለዚህ አይደለም። የተጠራ ነው የታዘዝነውን እያደረግን የማንጠቅም ባሮች ነን እያልን እንድንኖር ነው። በስራችን እግዚአብሔር እንዲታይ እንጂ በስራችን እኛ አገልጋዮችም ሆን ምዕመናን እንድንታይበት አልተጠራንም። ሰው በእግዚአብሔር መቅደስ ውስጥ በአገልግሎቱ ሆነ በክርስቲያናዊ ሕይወቱ እግዚአብሔርን የሚሸፍን ነገር ሲሰራ ከእግዚአብሔር የሚቀበለው አንዳች ዋጋ አይኖርም። ይልቁኑ ልክ እንደ ሄሮድስ የእግዚአብሔርን ፍርድና ቁጣ ሊቀበል ይችላል። ቅዱስ ጳውሎስ ይህንን በሚገባ የሚያውቅ እውነተኛ መምህር፣ እውነተኛ አገልጋይ ስለሆነ ፍጹም በትህትና ራሱን የገለጠ በመሆኑ እንዲህ አይነት ከንቱ የሆነ ውዳሴ፣ ከንቱ የሆነ ምስጋና በቀረበለት ጊዜ ሲቃወም እናገኘዋለን። ጠላት ዲያብሎስ ዛሬ ከወደቀበት የሲኦል ጥልቅ ከመውደቁ አስቀድሞ በክብሩ እንደ ሌሎች ቅዱሳን መላእክት ከፍ ያለ ነው። የመላእክት አለቃ ነው። ነገር ግን በዚያ በዓለመ መላእክት ሆኖ በነበረበት ጊዜ ለሱ በማይገባ ምስጋና፣ ለሱ ባልተሰጠ ጸጋ ራሱን ባከበረ ጊዜ የእግዚአብሔር ፍርድና ቁጣ በሱ ተገልጧል። በትንቢተ ኢሳይያስ በምዕራፍ 14 ቁጥር 12 ላይ ስንመለከት የምናገኘው ኃይለ ቃል የሚነግረን ይህንን ነው። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ ይለዋል። የትኛውንም ያህል ከፍታ በአገልግሎትም ሆነ በክርስቲያናዊ ሕይወታችን ከፍ ብለን ብንመላለስ በዚያ ውስጥ ከንቱ የሆነውን ምስጋና፣ ለኛ የማይጠቅመውን ምስጋና ካልተቃወምንና እግዚአብሔርን በአገልግሎታችን እግዚአብሔርን በሕይወታችን ማሳየት ካልቻልን ከክብራችን እንዋረዳለን። ለዚህ ነው እንዴት ከሰማይ ወደቅክ ካለ በኋላ አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልዑል ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ ከፍ አድርጋለሁ፣ በሰሜን ዳርቻ በመሰባሰቢያ ተራራ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመስላለሁ አልክ ይለዋል። ይሄ ታሪክ አለው። ዲያብሎስ ሳጥናኤል በዓለመ መላእክት እግዚአብሔር ፈጥሯቸው ዕለቱን ስላልተገለጠላቸው ስለተሰወራቸው በዚያን ጊዜ ማን ፈጠረን ብለው በተከራከሩ ሰዓት ቀና ብሎ ቢመለከት ከሱ በላይ ማንም አልነበረም። እሱ የመላእክት አለቃ ነው። ወደ ታች በይ ሌላ ረቂቃን ቅዱሳን መላእክት ናቸው ያሉት። ስለዚህ ራሱን ከፍ አድርጎ ስለተመለከተና እኔ ነኝ የፈጠርኳቸው የሚለው እግዚአብሔር ድምፅ ስላልተሰማ ራሱን ፈጣሪ አድርጎ በራሱ ሾመ። በዚህ ለሱ የማይገባውን ክብርና ለሱ የማይገባውን ስፍራ በወሰደ ጊዜ እግዚአብሔር ከክብሩ አዋረደው። ወገኖቼ፣ የእግዚአብሔር ልጆች፣ ቅዱስ ጳውሎስ ከንቱ ውዳሴ የማይጠቅም ነው ብሎ ለቆሮንቶስ ክርስቲያኖች ሲያስተምራቸው የቆሮንቶስ ክርስቲያኖች በዚህ ተጠልፈው ከእግዚአብሔር ክብር እንዳይዋረዱ ነው። የቆሮንቶስ ክርስቲያኖች በዚህ በማይጠቅም ምስጋና ተጠልፈው በመጸወቱት ምጽዋት፣ በሰገዱት ስግደት፣ በጾሙት ጾም፣ በጸለዩት ጸሎት፣ በነበራቸው ክርስቲያናዊ ሕይወትም ሆነ አገልግሎት ምስጋና ለራሳቸው እንዳይወስዱና ምስጋና ለሚገባው ለእግዚአብሔር ምስጋናን እንዲያስረክቡ ለሁሉም የሚገባውን አስረክቡ ብሎ ቅዱስ ጳውሎስ ለሮም ቤተክርስቲያን እንደጻፈው ለሁሉ የሚገባውን እንዲያስረክቡ ባስተማረው ትምህርት መሰረት ቅዱስ ጳውሎስ የቆሮንቶስ ቤተክርስቲያን ከዚህ መራራ ስር የጸዳች እንድትሆን በአጽንኦት የተናገረበት ክፍል ነው። ቅዱስ ጳውሎስ ምስጋና አያስፈልጋችሁም፣ እኛ እናንተ ጥሩ ክርስቲያኖች አማኞች እንደሆናችሁ ልንጽፍላችሁ አይገባንም፣ እናንተ ደግሞ እኛ ጥሩ አገልጋዮች ጥሩ መምህራን እንደሆን ልትጽፉልን አይገባም ካለ በኋላ ጽሑፍን ስላነሳ ያንን የሚተካለትን ሌላውን በምሳሌ ያቀረበውን በቁጥር 2 እና 3 ላይ እናያለን። ምንድነው የሚለው? ቁጥር 2 ላይ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። አሁን እኛ ደብዳቤ ልንጽፍላችሁ አይገባንም። ስለ መልካም ክርስቲያናዊ ሕይወታችሁ፣ ስለ መልካም አገልግሎታችሁ እኛ የ thank you letter ልንጽፍላችሁ አይገባንም። ለምን? እናንተ ጽሁፎቻችን ናችሁ። ዋናው ቁም ነገሩ ይሄ ነው። እናንተ ምስክሮቻችን ናችሁ፣ የምትነበቡ መጻሕፍት ናችሁ። ክርስቲያን ማለት በዚህ ኃጢአት በነገሰበት ዓለም የሚኖሩ ስጋውያን የሚያነቡት የህይወት መጽሐፍ ማለት ነው። አንድ ክርስቲያን በክርስቲያናዊ ህይወቱ ለሌሎች የሚነበብ ህይወት ከሌለው ክርስትናው ጥያቄ ምልክት ውስጥ ይገባል። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሐዋርያትን ሰብስቦ ያስተማራቸው ትምህርት ቢኖር ይሄ ነው። እናንተ ብርሃን ናችሁ፣ መብራት ናችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ብንመለከት እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ጥለው በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራታቸውን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን። መልካሙን ስራችሁን አይተው እግዚአብሔርን እንዲያከብሩ፣ እናንተን እንዲያከብሩ አይደለም የሚለው ወገኖች፣ የእግዚአብሔር ልጆች፣ የምንሰራው መንፈሳዊ ስራ እኛን የሚያስከብረን ሳይሆን እግዚአብሔርን የሚያከብር ነው። የሰማይ አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት የበራ ይሁን። ሰዎች ወይም ክርስቲያኖች በእግዚአብሔር ሲያምኑና በእግዚአብሔር ሲኖሩ በጨለማው ዓለም እንደ ብርሃን ናቸው፣ እንደ መብራት ናቸው። ያንን የነሱን ብርሃን የሆነውን መልካም ስራቸውን ያዩ ሰዎች ሁሉ እነዚህ ከእግዚአብሔር ናቸው ብለው ይመሰክሩላቸዋል። ሌላ ስለነሱ የሚናገር ጽሑፍ ሳይጻፍ የሚኖሩት ክርስቲያናዊ ኑሮ፣ የሚሰሩት መልካም ስራ እንደ መጽሐፍ የሚነበብ ሆኖ በሌሎች ዘንድ ይታወቃል። ልብ አድርጉ። ያን ጊዜ ሲያዩ ማን ነው ዛሬ በክርስቲያናዊ ህይወቱ በዓለም መድረክ ላይ ቆሞ በስራችን፣ በንግግራችን፣ በአካሄዳችን፣ በአለባበሳችን ሰዎች አይተውን ይሄ ኦርቶዶክሳዊ አማኝ ነው፣ ይሄ ኦርቶዶክሳዊ ክርስቲያን ነው ብለው የሚጠቁሙን ስንቶቻችንን ነው? የአብዛኞቻችን የክርስትና ህይወት በቤተ መቅደስ በዚያው በቅዳሴና በጸሎት ሰዓት የተወሰነ ነው። በዛው ሰዓት በነጠላ ተሸፍነን በዚያው ሰዓት በጸሎት ተግተን ያቺ የ3 ሰዓትና የ4 ሰዓት አገልግሎት ስታበቃ ልክ ነጠላውን አውልቀን እንደምናስቀምጠው ክርስቲያናዊ ህይወታችንንም እንደ ልብስ አውጥተን አጣጥፈን አስቀምጠን እሁድ ስንመጣ ብቻ የምንለብሳት ክርስትና ያለችን፣ ከዚያ ውጪ በሳምንቱ ፈጽሞ እግዚአብሔር የማይታይበት፣ እግዚአብሔር የማይተዋወቅበት፣ እግዚአብሔርን የማይገልጥ መንገድ፣ እግዚአብሔርን የማያሳይ ህይወት የሚኖረን የብዙዎቻችንን ማየት ይቻላል። ለዚህ ነው ቤተክርስቲያን እያንዳንዱ ክርስቲያን በኑሮ በሌሎች ዘንድ እንደሚነበብ መጽሐፍ ህይወቱ መታየት አለበት ብላ ቤተክርስቲያን የምታስተምረን። ቅዱስ ጳውሎስ ለዚህ ነው ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ ይላል። ስራ በስሪው ይታወቃል። ስራ በምኑ ይታወቃል? በሰሪው ይታወቃል። እያንዳንዱ ሰው ሰራተኛ የሆነ ሰው ስራውን የሚያስተዋውቅበት መንገድ አለ። ለምሳሌ ልበ አምላክ ቅዱስ ዳዊት በመዝሙር 18 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ይላል። አሁን ቀና ብለን ሰማይ ስንመለከት አንደኛውም ከዋክብት አንደኛውም ፍጥረት እኔ እግዚአብሔር ፈጠረኝ ብሎ ሲናገር አንሰማም፣ ወይም ከፍጥረቶቹ ላይ የተጻፈ ጽሑፍ አናገኝም። ነገር ግን የእግዚአብሔርን ፍጥረታት ሁሉ ስንመለከት እነዚያ ፍጥረታት በሰው ያልተሰሩ በእግዚአብሔር የተሰሩ መሆናቸው ፍጥረታዊ ማንነታቸው ይገልጣል። ማንም ሰው ፀሐይን ተመልክቶ ፀሐይን የሰራ ሰው ነው አይልም። ማንም ሰው በሰማይ ያሉ ከዋክብትን ተመልክቶ ከዋክብትን የፈጠረ ወይም የሰራ ሰው ነው አይልም። ማንም ሰው የቆመባትን የሚመላለስባትን ምድር አይቶ እችን ምድር የሰራ እከሌ የሚባል ሳይንቲስት ነው አይልም። ምክንያቱም እያንዳንዱ ፍጥረት አፈጣጠራቸው ወይም ተፈጥሯዊ ባህሪያቸው የእግዚአብሔር የእጁ ስራ መሆናቸውን ይናገራሉ፣ ያወራሉ። እግዚአብሔር እንደፈጠራቸው ይመሰክራሉ። በሮሜ 1:22 ላይም ቅዱስ ጳውሎስ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል። እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል። ፍጥረታት ሳይናገሩ ሳያወሩ በዚህ ዓለም ላይ ፈጣሪ እንዳለ ይመሰክራሉ ማለት ነው። ልክ እንደዚህ ፍጥረታት ሁሉ የእግዚአብሔርን ነገር እንደሚናገሩ እንደሚያስተዋውቁ፣ ክርስቲያኖችም ደግሞ መምህሮቻቸውን ያስተዋውቃሉ፣ አስተማሪዎቻቸውን ይገልጣሉ፣ አስተማሪዎቻቸውን ያስመሰግናሉ፣ በአስተማሪዎቻቸው ዘንድ የታወቁ ይሆናሉ።
ለዚህ ነው ለምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ በምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ይላል ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። አንድ ሰው፣ አንድ ክርስቲያን ከሌሎች ጋር በሚኖረው ክርስቲያናዊ ሕይወት በፍቅር መኖር ከቻለ፣ ጠላቶቹን የሚወድ ከሆነ፣ የሚረግሙትን የሚመርቅ ከሆነ፣ ክፉ ለሚያደርጉበት መልካምን የሚመልስ ከሆነ፣ በሌሎች ሰዎች ዘንድ ያ ሰው የክርስቶስ አገልጋይ፣ የክርስቶስ ደቀ መዝሙር መሆኑ ይታወቃል። የሚኖረው ኑሮ፣ የሚሰራው ስራ፣ የሚናገረው ንግግሩ እሱ ክርስቶሳዊ ማንነት ያለው መሆኑን ያስታውቃል። የተከበራችሁ የእግዚአብሔር ልጆች፣ በዚህ ሰዓት ይህንን አገልግሎት የምትከታተሉ ስንቶቻችን ነን ከሰዎች ጋር ባለን መንፈሳዊ ግንኙነት በምንገልጸው ክርስቲያናዊ ፍቅር እኛ የክርስቶስ ደቀ መዝሙር፣ የክርስቶስ አገልጋዮች መሆናችንን የምናሳይ? ይሄ ማለት የደበዘዘ ጽሑፍ ያለው ማለት ነው። ይሄን ማሳየት ካልቻልን፣ ይሄን መግለጥ ካልቻለ ህይወታችን፣ ክርስቲያናዊ ህይወታችን ደብዝዟል ማለት ነው። ቅዱስ ጳውሎስ የቆሮንቶስ ቤተክርስቲያንን አማኞች ያስተማራቸው፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሳቸው፣ ክፉ ከመስራት መልካምን ስራ እንዲሰሩ አሳምኖ አጥምቆ አቁርቦ የክርስቶስ ደቀ መዛሙርት ያደረጋቸው የእጆቹ ስራዎች ናቸው፣ የአገልግሎቱ ስራዎች ናቸው። ይህንን ራሱ በአንደኛ ቆሮንቶስ በምዕራፍ 4 ቁጥር 14 ላይ በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁ ይላል። እኔ በኢየሱስ ክርስቶስ በወንጌል ወልጃችኋለሁ። ምክንያቱም አስተምሮ አሳምኖ አጥምቆ የክርስቶስ ደቀ መዝሙር ያደረጋቸው እርሱ ስለሆነ እነሱ በሚኖሩት ክርስቲያናዊ ኑሮ የቅዱስ ጳውሎስ የእጁ ስራ መሆናቸውን ያሳያሉ። በዚያም እነሱ በሚኖሩት ኑሮ እግዚአብሔርን ያከብራሉ። ልብ አድርጉ። ለዚህ ነው ቅዱስ ጳውሎስ እናንተ በክርስቶስ ወንጌል የወለድኳችሁ ልጆቼ ናችሁ በማለት በሱ አገልግሎት ወደ ክርስትና እንደመጡ ይነግራቸዋል። እና ስራ ሰሪውን ያስመሰግናል። በስራ ሰሪው ይመሰገናል። ለዚህ ነው እኛ ደብዳቤ ሳንጽፍ እናንተ የአገልግሎታችን ውጤት መሆናችሁ ስራችሁ፣ ኑሯችሁ ይገልጣል። እኛ ለእናንተ ደብዳቤ ሳንጽፍ እናንተ የእግዚአብሔር ሰዎች መሆናችሁ፣ ክርስቲያኖች መሆናችሁ፣ በእናንተ ሕይወት ውስጥ ክርስቶስ የተገለጠ መሆኑን ታሳያላችሁ ይላል ቅዱስ ጳውሎስ። ይሄን ሲል ምንን ይጠቅሳል? ትምህርት የመደምደሚያ የማደርገው ቁጥር 3 ላይ ያለው እናንተም በሕያው የእግዚአብሔር መንፈስ እንጂ ይላል። ማለት ምን ማለት ነው? ቅዱስ ጳውሎስ ጽሑፍ ናችሁ ስላለ፣ የምትነበቡ ጽሑፎች ናችሁ ስላለ የተጻፉበትን ቀለም ደግሞ ማንሳት ተገቢ ነው። የተጻፉበትን ቀለም ብቻ ሳይሆን ጽሑፉ የተጻፈበትን ደግሞ ሰሌዳውን ማንሳት ሌላኛው ተገቢ የሆነ ነገር ነው። ለዚህ ነው በቁጥር 3 ላይ ቀለሙንና ጽሑፉ የተጻፈበትን ሰሌዳ ያነሳል። ምንድን ነው የሚለው? እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም። ጽሑፍ ናችሁ ስላችሁ ብዕር ቀርጸን ቀለም በጥብጠን በብራና ላይ እንደሚጻፍ ያለ ጽሑፍ ሳትሆኑ በመንፈስ ቅዱስ ቀለምነት፣ በመንፈስ ቅዱስ ብዕርነት፣ በሕያው በእግዚአብሔር ቀለምነት በልቦናችሁ ሰሌዳ ላይ የጻፍናችሁ ናችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በቃሉ፣ እግዚአብሔር በወንጌሉ፣ እግዚአብሔር በመልእክቱ በነገረን ጊዜ በልቦና ሰሌዳችን ላይ የእግዚአብሔር የሆነው ነገር ይቀረጻል። ያ በልባችን የተጻፈው የእግዚአብሔር ቃል በምንኖረው ክርስቲያናዊ ሕይወት ይገለጣል። ብዙ ጊዜ ይሄንን የእግዚአብሔርን እውነት ወደ ጎን ትተው በከንቱ ውዳሴ ሰዎች ተጠልፈው ሲያገለግሉም ሆነ ሲገለገሉ ከዚህ የእግዚአብሔር ጸጋ የወጡ ይሆናል። በዚህ ምክንያት ነው ከመናገር ያለፈ ነገር የሌለን ብዙዎቻችን ከኔ ጀምሮ ክርስትናውን ልንሰብከው እንችላለን፣ ግን መኖር አንችልም። ምክንያቱም ክርስትናውን የምንናገረውም ሆነ ክርስትናውን የምንሰማው በሰዎች ዘንድ ክርስቲያን ተብሎ ለመጠራት ወይንም ደግሞ በሰዎች ዘንድ እንደ አገልጋይ ለመከበር ካልሆነ በስተቀር በሱ ተለውጠን በህይወት እግዚአብሔርን ለመግለጥ ስለማንሞክር የብዙዎቻችን ህይወት ከንግግር ያለፈ አይደለም። የብዙዎቻችን ህይወት በእግዚአብሔር መቅደስ ውስጥ ለቅዳሴ በምንቆይባቸው በ3 ሰዓት የተወሰነ ህይወት ያለን ነው የምንሆነው። ከዚህ ስንወጣ፣ ከዚህ ማዕቀፍ ወጥተን ግን እንደ ቅዱስ ጳውሎስ ትምህርት በመምህራኖቻችን የሚነገረው የእግዚአብሔር ቃል በልቦና ሰሌዳ በመንፈስ ቅዱስ ብዕርነት በእግዚአብሔር ቃል ቀለምነት በልባችን በመንፈሳችን የሚሳል የሚቀረጽ ከሆነ ግን በመኖር በመመላለስ 24 ሰዓት ሙሉ ክርስትና ህይወታችን የተገለጠ ይሆናል። ክርስትና በቤተ መቅደስ፣ ክርስትና በስራ ቦታ፣ ክርስትና በትዳራችን፣ ክርስትና በልጆች አስተዳደጋችን፣ ክርስትናችን በስራ ገበታችን፣ ክርስትና በማንኛውም ህይወታችን የተገለጠ ይሆናል። ሰዎች ክርስቲያን ብለው እንዲያመሰግኑን ሳይሆን ስላመንን የምንኖረው ህይወት ይሆናል። ስላመንን የምንገልጠው ህይወት ይሆናል። እኛ ራሳችንን የምናስመሰግንበት ሳይሆን እግዚአብሔር በእኛ ህይወት ውስጥ እንዲገለጥ፣ እግዚአብሔር በእኛ ህይወት ውስጥ እንዲታወቅ የምንኖረው ኑሮ ይሆናል። ለዚህ ነው ቅዱስ ጳውሎስ እናንተ ይላል በሕያው በእግዚአብሔር መንፈስ በመንፈስ ቅዱስ ቀለምነት በልቦናችሁ ሰሌዳነት። አንዳንዶች ይሄንን ጥቅስ ይጠቅሳሉ። የእግዚአብሔርን የቃል ኪዳኑን ታቦት የሐዲስ ኪዳን መሰዊያውን ለመንቀፍ ይጠቅሱታል። ፈጽሞ የማይገናኝ ነው። ለዚህ ነው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ይመስለኛል፣ ለራሳቸው እንዲመቻቸው አድርገው አጣመው የእግዚአብሔርን ቃል ይተረጉማሉ ይላል። ይሄ ፈጽሞ ከጽላት ጋር የሚገናኝ አይደለም። ስለዛም የተጻፈ አይደለም። ይሄ ማነጻጸር ነው። በማነጻጸር ክብሩን አጉልቶ ለማሳየት ቅዱስ ጳውሎስ የተጠቀመበት ዘዴ ነው እንጂ ከጽላት ጋር የሚገናኝ አይደለም። በዋናነት ግን በልቦናችን ተቀርጾ ሁልጊዜ ታትሞ ሊኖር የሚገባው ዕለት ዕለት የምንሰማው የእግዚአብሔር ቃል ቁጭ ብለን ቤታችንም ስናነብ፣ ቤታችንም ስንጸልይ፣ ወደ ቤተ መቅደስም ሄደን በአምልኮ ስንሳተፍ፣ ስንዘምር፣ ስናስቀድስ፣ ስንሰማ የእግዚአብሔርን ቃል በዚህ ሁሉ እግዚአብሔር መንፈስ ቅዱስ ሕያው መድኃኒት ቅዱስ የሆነውን ቃሉ በልቦናችን ሰሌዳ ላይ ይቀርጸዋል። ሰው ክርስትናን በሕይወቱ መግለጽ ከጀመረ ቃሉ በልቡ ተቀርጿል ማለት ነው። ቃሉ በልቦናችን ሲገለጥ የሚታወቀው በዚህ ነው። እናንተ ሰዎች ሁሉ የሚያውቁትና የሚያነቡት መልእክቶቻችን ናችሁ ብሎ ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን በድፍረት የተናገረበት ዋና ምክንያት ቅዱስ ጳውሎስ በልቦና ሰሌዳቸው ላይ የቀረጸ መሆኑን ስለሚያውቅ፣ እነሱ ደግሞ የእግዚአብሔር ቃል በልቦናቸው ለመቀረጹ እያንዳንዱ የቆሮንቶስ ቤተክርስቲያን አማኝ ክርስቲያን የሚኖረው ኑሮ፣ የሚመላለሰው ክርስቲያናዊ ሕይወት ያንን ስለሚገልጥ። የተከበራችሁ እግዚአብሔር፣ እኔና እናንተ ወደ ቤተክርስቲያን አንዳንዱ በምጽዋቱ፣ እኔ ትዝ ይለኛል፣ ምናልባት እዚህ ውስጥ ያላችሁ የምታውቁ ትኖራላችሁ። ብዙ የኖርኩት ተወልጄ ያደግኩበት ሐዋሳ ነው እና ሐዋሳ ገብርኤል በአገልግሎት የኖርኩበት ነው እና በጣም ሁሌ የማረሳው እና የሐዋሳ ገብርኤል ህንፃ ብዙ 26 ዓመት አካባቢ ነው የፈጀው ሲሰራ። እና አንድ ወቅት እኔ እዛ እያለሁ ከአዲስ አበባ ይመጣሉ የሆኑ ቅን ልቦና ማህበር የሚባሉ ይመስሉኛል። በዛን ጊዜ ይመጡና ህንፃውን ያደንቃሉ። ያደንቁና በኋላ አይ እኛ መርዳት አለብን ይላል። ከዛ በዛን ጊዜ 75,000 ብር ብዙ ብር፣ 75,000 ብር ይሰጣሉ ለገብርኤል። ግን ሁልጊዜ ማረሳው ምንድን ነው፣ 75,000 ብር ከሰጡ በኋላ የሰበካ ጉባኤውን ማነጋገር እንፈልጋለን ብለው ያነጋግራሉ። እና ካነጋገሩ በኋላ ምን ይላሉ? እንግዲህ አዎ እንደምታየው 75,000 ብር ረድተናል አሉ። አዎ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ አለ ሰበካ ጉባኤ ሊቀመንበር። አይ እንደው አንድ ጥያቄ ነበረን አሉ። ምን አለ ሰበካ ጉባኤ? አይ የገብርኤል ህንፃ አሉ በስተ ምስራቅ በኩል ያለው ግድግዳ በእኛ በማህበራችን ስም እንዲጠራ እንፈልጋለን አሉ። በቃ የእነሱ መታሰቢያ እንዲሆን። አያችሁ፣ ለወረወሯት የፍራንክ ድቃቂ ከእግዚአብሔር የሆነውን ዋጋ ከመቀበል ይልቅ የእነሱ ስም እንዲቀረጽበት የሚፈልጉ ሰዎች ምን አይነት ደካማነት እንደሆነ ተመልከቱ። በሚያስደንቅ ሁኔታ እግዚአብሔር ሕዝቡን ለማስተማርም በአመቱ የከተማው ነዋሪ የነበረ አንድ ግለሰብ አዲስ አበባ በስራ ምክንያት ተዛውሮ በንግድ ላይ የተሰማራ ሰው ይመጣና በአመቱ ነው የምላቸው ይመጣና መድረክ ላይ ተናገር ሲሉት እምቢ ይላል። ኋላ ከተማው ላይ በጣም ይኖረና እንደው ደግም ሰው ስለነበረ የሰበካ ጉባኤ ሊቀመንበር ያስገድዱታል፣ ተናገር ይሉታል። ከዛ እንደው በጣም እየተሽቆጠቆጠ አንገቱን መሬት ላይ ደፍቶ እንደው በጣም አቀርቅሮ፣ እኔ አጠገብ ስለነበርኩ እውነተኛ ምስክር ነው የምነግራቸው፣ መሬት መሬት እያየ አይ እኔ በእውነት እዚህ ላይ ለመናገር አልፈልግም፣ ግን በጣም እግዚአብሔር ያክብራችሁ፣ የምትገርሙ ሰዎች ናችሁ፣ ስራችሁ አስደናቂ ነው፣ ይህንን ታሪካዊ ህንፃ ሰርታችኋል። እኔ በዚህ ውስጥ ለመሳተፍ ባለመቻሌ በጣም አዝናለሁ፣ ግን የእናንተን ያህል ባልረዳ እንደ ትንሽ ያህል አስተዋጽኦ ለማድረግ ብዬ ነው። የቤተ መቅደሱን ዘጠኙን በር እኔ እሰራለሁ፣ የፈጀውን ዋጋ ይፍጅ ብሎ 300,000 ብር ይሰጣል። ከዛ 300,000 ብር የምትለዋ ቃል 3,000 ብር ያላመስሏቸው ሰበካ ጉባኤው አድንቀው ለህንፃ ለመቅደሱ ማሰሪያ 3,000 ብር እሰጣለሁ ብሏል ይላሉ። አይ 300,000 ነው ሲሉት እሳቸው ራሳቸው ደነገጡ። ምክንያቱም ፈጽሞ የማይጠበቅ ነገር ነው። በዚያን ጊዜ 300,000 ብር ማለት ብዙ ነገር የሚሰራ ብር ነው። እና ምን ለማለት ፈልጌ ነው ይሄን ያነሳሁላችሁ? ሰዎች ምስጋና የማይፈልጉ ሰዎች እግዚአብሔርን በመስጠት ከእግዚአብሔር የሆነውን ሰማያዊ ዋጋ ብቻ በመፈለግ በመስጠት እግዚአብሔርን ለማክበርና ለማገልገል የሚፈልጉ ሰዎች ከእግዚአብሔር የሆነውን ዋጋ ይቀበላሉ። እንዲህ አድርገው ራሳቸውን በትህትና ይገልጣሉ። አንዳንዶቻችን ደግሞ በሰጠነው ስጦታ እግዚአብሔር የሚሰጠንን ዋጋ ከመቀበል ይልቅ እኛ እንድንመሰገንበት፣ እኛ ከፍ ብለን እንድንታይበት፣ እኛ እንድንከብርበት አድርገን የምናቀርበው ከሆነ ግን ከእግዚአብሔር የሆነውን በረከት ይመጣል። ስለዚህ በክርስትና ሕይወታችን በመቅደሱ ባለን ምልልስ፣ በተጠራንበት የአገልግሎት መድረክ ላይ ሁሉ እግዚአብሔር እንዲቀድም፣ እግዚአብሔር እንዲመሰገን፣ እሱ ከፍ ብሎ እንዲታይ፣ እኛ ከሰዎች ምስጋናን ለማትረፍ ሳይሆን ከእግዚአብሔር የሆነውን የምሕረቱን የቸርነቱን ስራ እግዚአብሔር በኑሯችን በሕይወታችን እንዲሰራልን በትህትና ልንመላለስ ይገባናል። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ይቆየን።
ቃለ ሕይወት ያሰማልን።
ያሰማልን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አብሮ ያሰማልን።
አሜን አሜን። ክቡር አባታችን መጋቢ አእላፍ ቀሲስ ተከስተ አድማሱን እግዚአብሔር ቃለ ሕይወት ያሰማልን፣ በእድሜና በጸጋ አገልግሎት ይጠብቅልን።
አሜን
እንግዲህ ተስፋ አድርገን የጠበቅነው በእግሮቹ ስር መተን የተቀመጥነው እግዚአብሔርን ነው።
አሜን።
እግዚአብሔር ደግሞ ለሚፈልጉት ከመልካም ነገር የማያሳጣ አምላክ ነውና አባታችንን አገልጋዩን ባሪያውን ተጠቅሞ ለሕይወታችን የሚረባና የሚጠቅመውን መልእክት አስተላልፎልናል። በዚህ የክርስትና ሕይወት እንቅፋቶች በሚለው ተከታታይ ትምህርት ውስጥ የመጀመሪያውን ክፍል ዛሬ አይተናል። ይህም እንግዲህ ለክርስቶስን ወደ መምሰል የእግዚአብሔር ልጅ ወደ መምሰል የምናድግበትን ነገር የሚያቀጭጭ ወይም ደግሞ ጭራሹኑ ከእግዚአብሔር መንገድ የሚያወጣው ውዳሴ ከንቱ፣ እግዚአብሔር ሊከብር ሲገባው እኛ ልንከብርበት እኛ ልንመሰገንበት የምንፈልገው ነገር ከኛ ተነቅሎ መውጣት አለበት ማለት ነው። እግዚአብሔር ቃል ሕያው የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። በከንቱ አልመጣም ወደኛ። ከህይወታችን ተቆርጦ መውደቅ ያለበት ነገር ወድቆ እኛ የማንጠቅም ባሪያዎች እግዚአብሔር አምላካችን ስለማረን ይቅር ስላለን ልጆቹ ስላደረገን እያመሰገንን ፈቃዱን እያደረግን የምንኖርበትን ጸጋ እግዚአብሔር ይስጠን። በድጋሚ ለክቡር አባታችን ቃለ ሕይወት ያሰማልን። ወደ ማጠቃለያው መልእክትና ጸሎት ክቡር አባታችን መላከ ሰላም ቀሲስ ሚስጥሩ ጋር ነው የምንሄደው።
እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምናመሻችሁ እንደምንቆያችሁ
እግዚአብሔር ይመስገን።
ያስተማረን የመከረን በቃሉ ያጽናናን ያበረታን ልዑል አባታችን አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን።
አሜን
ክብርና ምስጋና ለአምላካችን ይሁን።
አሜን።
በእውነቱ በጣም ድንቅ የሆነውን ይህንን የእግዚአብሔር ቃል አመስጥረው አምልተው አስፍተው ላስተማሩን ለአባታችን ለመጋቤ አእላፍ ቀሲስ ተከስተ አድማሱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜና በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ያስፋልን።
አሜን።
እንግዲህ ዛሬ በዚህ ምሽት እግዚአብሔር አምላክ በመምህራችን ላይ አድሮ ድንቅ መልእክት ነው ያስተላለፈልን። በክርስትና ሕይወታችን ውስጥ እንቅፋት የሚሆኑ ብዙ ነገሮች አሉ። ፍሬ እንዳናፈራ የሚያደርጉ፣ ክርስትና ሕይወታችንን የሚያቀጭጩ ብዙ መንገዶች አሉ። ከነዚህ ውስጥ እንግዲህ አንዱ ከንቱ ውዳሴ መሆኑን ነው የተማርነው። እንግዲህ ብዙዎቻችንን የሚያሸንፈን፣ ብዙ ሰው የሚሸነፍበት የክርስትና ሕይወት እንቅፋት ዋናው ይሄ ነው ማለት ይቻላል። አንድ አባት ምን ሲሉ ሰምቻቸዋለሁ። ከንቱ ውዳሴ የክርስትናን ፍሬ የሚበላ ምስጥ ነው ሲሉ ሰምቻቸዋለሁ። ከንቱ ውዳሴ የክርስትናን ፍሬ የሚበላ ምስጥ ነው እና ብዙዎቻችን የምንሸነፍበት ከንቱ ውዳሴ የማያሸንፈው ሰው የለም። ይህንን የተሻገረ ክርስቲያን በእውነት ክርስትናው አድጓል ማለት ነው እና ይሄ በጣም በክርስትናችን ውስጥ ዋናው መሰናከያ መሆኑን ነው እንግዲህ በመጀመሪያ የክርስትና ሕይወት ከሚያሰናክሉ ነገሮች ከእንቅፋቶች አንዱ ሆኖ የተቀመጠውና በእውነት በክርስትናችን ጉዞ ውስጥ እንቅፋቶችን ማወቁ በጣም አስፈላጊ ነገር ነው። እንቅፋትን ካላወቅን እየተደናቀፍን መሄዳችን መውደቃችን አይቀርም። ክርስትና ጉዞ ረጅም ነው። በጉዞው መሀል ደግሞ ብዙ እንቅፋት አለ። ሰይጣን የሚያስቀምጠው ብዙ እንቅፋት አለ። እሱንን አውቀን ካላነሳ ነው፣ ከመንገዳችን ገለል ካላደረግነው ረጅሙን የመንግስተ ሰማያትን ጉዞ መጓዝ አይቻልምና በእውነቱ ይህ በጣም ዛሬ የተማርነው ወሳኙ ነገር ነውና እግዚአብሔር አምላክ እንደው ከከንቱ ውዳሴ የምንወጣበትን ጥበብና ኃይል እንዲያድለን ፈቃዱ ይሁንልን። ቅድም እንደው ቅዱስ ጳውሎስና በርናባስ ያደረጉትን ሳስብ አሁን ከኛ ከዘመኑ አገልጋዮች ጋር እያነጻጸርኩ ሳስበው ነበርና እንደው እኛ እንደውም አነሰን ነው የምንለው። እንደዛ ቢሆን የአበባ ጉንጉን ምናምን መጥቶ እንደውም አንሷል ጨምሩ እንላለን እንጂ በእውነት እና በጣም በጣም ግሩም ግሩም መልእክቶች ናቸው። የእግዚአብሔርን ምስጋና መውሰድ የሚያክል መቅሰፍት እንደሚያመጣ እግዚአብሔር በክብሩ ሲመጡበት አይወድም እና ሙሴ ምድረ ርስትን ሳያይ የቀረው እግዚአብሔር ከሰማይ ውሃን ሰጣችሁ በማለት ፈንታ ውሃን ከአለት ላይ አፈለቅኩላችሁ ብሎ በመናገሩ ክብሩን ለእግዚአብሔር ባለመስጠቱ ያ ታላቅ ሰው ሙሴ እስራኤልን ከግብጽ ባርነት ያወጣው በምድረ በዳ ቀርቷል። ምድረ ርስትን ከነዓንን ሳይወርሳት ቀርቷልና ከንቱ ውዳሴ የእግዚአብሔር ምስጋና ለራስ መሻት እውነት ተገቢ እንዳልሆነ በጣም በጣም ጠቃሚ መልእክቶችን ነው ያስተላለፉልን አባታችን። በእውነት በድጋሜ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን እንላለን። እኛም የተማርነውም በልቡናችን ሰሌዳ ላይ ቀርጸን ለፍሬ ለበረከት እንዲሆንልን አምላካችን እግዚአብሔር ይርዳን። ስለነበረን ጊዜ ክብር ምስጋና ለቅዱስ ስሙ ይሁን። ዛሬ የመጨረሻውን ጸሎት የሚያደርጉልን አባታችን መጋቢ አእላፍ ናቸው። በጸሎት መርሃ ግብራችንን እንፈጽማለን። Mute ነው መጋቢ አእላፍ ድምፁ
ይቅርታ።
አሁን ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ አምላካችን እግዚአብሔር ሆይ በምሕረትህ በቸርነትህ በሰላምና በጤና ጠብቀህ አቆይተህ እዚህ ሰዓት ባርከህ ቀድሰህ ከመጀመሪያ ደቂቃ ጀምሮ ሕይወትና መድኃኒት የሆነውን ቅዱስ ቃልህን ስላስተማርከን፣ ስለመከርከን፣ ስለገሰጽከን ክብርና ምስጋና ለአንተ ይሁን። የቸርነት አባት ቅዱስ አምላካችን እግዚአብሔር ሆይ እኛ ባሮችህ በዚህ ሰዓት በቃልህ ደጅ ተሰብስበን ሕይወትና መድኃኒት የሆነውን ቅዱስ ቃል ስንሰማ አስተማሪው፣ መካሪው፣ ገሳጩ ሁሉን አድራጊው አንተ ነህና እኛ በደካሞቹ አንደበት ያስተማርከንን ትምህርት በሕይወት እንድንኖረው ቅዱስ ፈቃድህ አስተምረህናል። አሁንም ይህንን የበረከትን ቃል በሕይወታችን አሳድርብን። በሰሙት ቃልህን በመስማት በተጉት ሕይወት ላይ ሁሉ ክብርህን ግለጽ። አምላካችን እግዚአብሔር ሆይ የሰሙትን ቃል በሕይወት መኖር እንዲችሉ፣ ሁላችንም በሕይወት መኖር እንድንችል፣ በሕይወት እንድንገልጠው፣ እኛ አንተ የምትከብርበት ሕይወት እንዲኖረን በምንመላለስበት፣ በምንናገርበት፣ በአጠቃላይ በክርስቲያናዊ ሕይወታችን አንተን የምንገልጥ የምናሳይበትን እና ክብር አንተ አድለን። እርሰ ወዳጅ የምትሆን አምላካችን እግዚአብሔር ሆይ በቀሪው ጊዜ ደግሞ ባርከህ ቀድሰህ በያለንበት በሰላም በጤና ጠብቀህ በመንገድ ላይ ያሉትን በሰላም ወደ ቤታቸው እንድታደርሳቸው፣ በቤት ያሉትን ከልጆቻቸው ከቤተሰቦቻቸው ጋር በበረከት እንድታከብርልን እንለምንሃለን። በዚህ ሰዓት በጭንቅ በመከራ ያሉትን ሁሉ አንተ በምሕረት በቸርነት አስብልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየሆስፒታሉ የአንተን ማዳን የአንተን ምሕረት የሚጠባበቁ ሕመምተኞችን ሁሉ በምሕረት ጎብኝልን። ሀገራችን በኢትዮጵያ ሰላምን፣ ምሕረትን፣ ፍቅርን አድልልን። ቸር ወዳጅ የምትሆን አምላካችን እግዚአብሔር ሆይ በዚህ ደቂቃ በዚህ ሰዓት በአንተ ፊት ቆመን ስንለምን እኛ ባሮች ደካሞች፣ ነገር ግን አንተ ምርኩዝ በትር የሆኑ ዘንድ በሰጠን በቅዱሳን በጻድቃን በሰማዕታት ጸሎትና ቃል ኪዳን እንማጸንሃለን። በተለይም ደግሞ የባሕርያችን መመኪያ በሆነች በወላዲተ አምላክ በቅድስተ ቅዱሳን በእመቤታችን በቅድስት ድንግል ማርያም አማላጅነትና ተራዳኢነት እየተማጸን ጸሎታችንን ልመናችንን ተቀብለህ ትፈጽምልን ዘንድ እንዲህ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር
እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና ከክፉ ሁሉ ኃይል ክብር ምስጋና እመቤታችን ቅድስት ሰላም እንልሻለን። በሐሳብሽ በሥጋሽ አሸናፊ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ይቅርታ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሁን ሳናውቅ በስህተት በሰራነው ኃጢአት ሁሉ እግዚአብሔር ይቅር ይበለን።
አሜን። ይፍቱን ይፍቱን።
እግዚአብሔር ይስጥልን መምህር።
እግዚአብሔር ይስጥልን።
ሰማር
በሰላም እደሩ። ሰላም ያሳድረን። ሁላችሁም በሰላም እደሩ።
ሰላም
ደህና እደሩ።